ልጄ መጥቻለሁ። የኔ ልጅ እዛ ወንድምህን አገኘኸው እንዴ? አባትህን አቀፍከው ልጄ? እኔን እዛ እየጠበከኝ ይሆን? እመጣለሁ ልጄ፣ ምንም አታስብ፣ አልቀርም፣ እመጣለሁ። ብሔራም ብሔራም፣ የኔ ልጅ ይሄ ለእኔ ምን ያህል ከባድ እንደሆነ ብታውቅ ደስ ባለኝ። አሁን ግን አንተ ጥለኸኝ ሄደሃል። ስለዚህ ጠንካራ ሆኖ መቆየት ምን ያህል ከባድ እንደሆነ አታውቅም። እግሮቼ እየተንቀጠቀጡ መቆም፣ ልቤ እያለቀሰ መሳቅ፣ ለወራት እና ለዓመታት ብቻዬን ቁጭ ብዬ ማልቀስ እየፈለግኩ ከሰዎች ጋር ተቀላቅዬ ማውራት እንዴት ከባድ እንደሆነ ታውቃለህ ልጄ። አልቻልኩም፣ በጣም ከብዶኛል። ብሔራም፣ ሞት ከፈጣሪ የሚሰጥ እረፍት ነው ይባላል። አዎ ይህንን ህመም ይዞ መቆም በጣም በጣም ይከብዳል ልጄ። በአንተ ቦታ እኔ በሞትኩኝ፣ በወንድም ቦታ እኔ አፈር በበላው። የእኔ ብሔራም በየቀኑ በቁሜ እየሞትኩ ነው ልጄ። ማንም አልታየውም፣ ግን ውስጤ በየቀኑ እየሞተ ነው። እየሞትኩ ነው ልጄ። የእኔ ልጅ፣ አይ የእኔ ቅንና ብርቱ ልጅ፣ የእኔ ደግ፣ የእኔ ደግ ሩህሩህ፣ የእኔ ጠንካራ ሰራተኛ ወደ ክምር አፈር ተቀየርክብኝ እኮ። እነዚያ በሙሉ አይኔ እንኳን የማላያቸው አይኖቼ በአፈር ተሞሉ። ወይኔ ልጄ፣ አሁን እኮ ብርድ ነው። በርዶሃል እኮ የኔ ልጅ፣ በርዶሃል ልጄ። እኔ ጋር ናልኝ፣ ናልኝ። እኔ እናትህ እቅፍ ላድርግህ። ልጅ እያለህ እቅፍ ሳደርግ ልጥፍ እንደምትልብኝ ታስታውሳለህ? ናልኛ፣ እንደ ልጅነት እቅፍ አድርጌ ላሙቅህ። የኔ ልጅ፣ የኔ ውድ ልጅ።
አንተስ ምን አደረግክ? ኢፔክን አናገርካት እንዴ?
አውርተን ነበር ጉዝዴ። በጣም ነበር ያለቀሰችው ውዴ፣ በጣም ራሷን ነው የወቀሰችው።
ስለዚህ ሁሉንም ነገር አምና ተቀበለች?
አዎ ሁሉንም አምናለች።
መኪናውንና ሁሉንም ነገር፣
ሁለተኛውንም መኪና፣ የንብረቶቹን ሽያጭና ሁሉንም አምናለች።
ታዲያ ለምንድን ነው እንደዛ ታደርግ የነበረው?
ኢፔክ ታማለች። ምን መሰለሽ፣ ካናዳ እያለች ነበር የጀመራት። እዛ እያለች መድኃኒት ትወስድ ስለነበረ ተሽሏትና ሁሉም ነገር ሰላም ሆኖ ነበር። ከዛ ግን ወደ ቱርክ ስትመጣ መድኃኒቱን አቆመችው። እንደነገረችኝ ከሆነ ከአባቴ ጋር ከሆንኩ መድኃኒቱ አያስፈልገኝም ብዬ አስቤ ነበር ነው ያለች። ነገር ግን ባሰበችው መንገድ አልሄደም። ሁሉንም ነገር ያደረግኩት ፈልጌው አይደለም ነው ያለችኝ። ጉዝዴ ልጅቷ በጣም እያለቀሰች ነበር። ለሰዓታት ስታለቅስ ነበር። ላስቆማት አልቻልኩም። የኔ ልጅ ራሴን መቆጣጠር አልቻልኩም ነበር ያለችው። ምን እንደሆነ አልገባኝም።
እውነት በጣም አዝኛለሁ።
ማለቴ ሆን ብላ ያደረገችው ነገር እንዳልሆነ ግልጽ ነው እንጂማ ለምን ብሎ ሰው እንደዚህ ያለውን ነገር ያደርጋል አይደለም እንዴ? ማለቴ የወረሰውን ንብረት ሽጦ የሚሊዮን ሊሬ መኪና ለጓደኛው የሚገዛ ሰው አለ?
አዎ አዎ። እና ሐኪም አላት ወይስ ምን ልታደርግ ነው? ምንድን ነው ያሰብከው?
ቢኖራትም ካናዳ እያለች ነበር። ማለቴ እዚህ ጥሩ የሆነ ሐኪም ልናገኝላት ይገባል እንጂ እዛ ያለው ምን ይጠቅማታል? በጣም ግራ ገብቶኛል ጉዝዴ። ምን ማድረግ እንዳለብኝ ራሱ አላውቅም። ምን እንደማደርግ ራሱ በጭራሽ ምንም አላውቅም ጉዝዴ።
እንግዲያውስ ከጎኗ ሆነህ አግዛት።
ያንን ነው አሁን ማድረግ ያለብህ። ያ የተሻለ መንገድ ነው።
ሩዙ ቀዘቀዘ እንዴ ዜኖ?
ቀዝቅዟል ወንድሜ።
አምጪ አምጪ።
ስማኝ ወንድሜ፣ ይህንን salmon አሳ ወደ ምድጃ ውስጥ ላስገባው አይደል?
ዜኖ ስሚኝ፣ ይህ ሱሺ ነው። በትክክለኛው መንገድ ነው የምንሰራው።
ይሄ የቱርክ ሹሺ አሰራር ዘዴ መሆን አለበት።
ሱሺ?
ሹሺ።
በፈጣሪ ስም ምን እያልሽ ነው ዜኖ? ሱሺ። አዎ ሱሺ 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 ነው የሚባለው።
ሱሺ።
አዎ ያ salmon ትኩስ ነው፣ ምክንያቱም መሸት ሲል ነው የገዛሁት። አታስቢ፣ ጥሩ እጅ ላይ ነው ያለሽው። አትፍሪ።
ይሄ ደግሞ ምን አይነት ሩዝ ነው?
ይሄ የጃፓን ሩዝ ነው ዜኖ። ተመልከቺ፣ እዚህ ጋር እንደምታዩ የሩዝ አቼቶና ብዙ ቅመሞችም አለው።
ለእኔ ግን ሩዙ ብቻውን በጣም ቆንጆ ነው።
የፈጠራ ያለ ዜኖ፣ ዛሬ ምን ሆነሽ ነው? የሆነ ከጠዋት ጀምሮ ስጨቀጭቂ ነበር። አሁንማ ምግብ የመስራት ፍላጎት የራሱ እየጠፋ ነው።
ምን ላድርግ ወንድሜ? በር እየተንኳኳ ነው።
ጥሩ እሺ፣ ሂጂና በሩን ክፈች። ጎበዝ ነው እኮ ሚት። ማንም ምንም ቢበል አንተ ግን ማድረግ ያለብህን ታውቃለህ። የእውነት በጣም ታኮራኛለህ።
ሰላም ወንድሜ ኡሚት።
የሺም እንኳን ደህና መጣሽ። ምን እግር ጣለሽ?
ጉዝዴን ስለሆነ ነገር ላናግራት ፈልጌ ነው የመጣሁት። ምን እየሰራ ነው? ቆይ
ሱሺ ነው። በህልሙ አይቶ ነበር እና ይኸው ጥሬ ዓሳ ሊያበላን ነው እህቴ።
ቆይ ምን ሆነሻል? ልቀምሽ ይገባል። አንቺ እንዳሰብሽው አይደለም ዜኖ። ውይ
ሱሺ እኮ ነው የሚመስለው። ይኸው እስኪ።
አዎ ልክ ነሽ የሺም። ምን አስበሽ ነው? ስሚ፣ አሁን እኔ ይህንን ሰርቼ ጨርሳለሁ። በብዙ መንገድ ይሆናል የምሰራው። ማዱ ብዙ አይነት ቀለም ያለው ነው የሚሆነው። የእውነት እህቴ፣ ይህንን ጃፓናዊ ሰው ቢቀምሰው ለአመታት ምንድን ነው ሲያበሉ ነው የነበረው ነው የሚለው። ፈጣሪ ይቅር ይበለኝ።
Wow፣ የሩቅ ምስራቅ ምግብን ተቆጣጥረዋል ማለት ነው።
እንግዲህ ያው በራሳችን መንገድ ተቆጣጥረነዋል ማለት ይቻላል። ሰርቼ ስጨርስ ትቀምሺዋለሽ። እሺ?
እሺ። ሌላስ የምን ሀገር ምግብ መስራት ትችላለህ ሼፍ?
ይኸውልሽ እሺ፣ የፈረንሳይ ምግብ ስሰራ ጎበዝ ነኝ። በጣም ጎበዝ ነኝ። የጣሊያንም ምግብ ስሰራ ጎበዝ ነኝ። የሜክሲኮ፣ የግሪክ፣ የብራዚል፣ የህንድ ምግብ ላይ ራሱ ጎበዝ ነኝ። ባለፈው የሰራሁት ብሪያኒ እንዴት ነበር?
ወንድሜ በጣም ቆንጆ ነበር። እስካሁን አፌ ላይ አለ። ግን አሁንም ይህንን መስራት ትተህ እሱን ብትሰራ ጥሩ ነበር።
ዜኖ፣ አንቺ ዝም ብለሽ ጭፍን የሆነ አመለካከት ነው ያለሽ። መጀመሪያ ቅመሹ። ጣዕሙ አንቺ እንደፈራሽው አይደለም። የእውነት እምልልሻለሁ። ፈጣሪ ሆይ።
ወንድሜ ኡሚት፣ ሰው እየፈለግኩ ነበር።
ይሄ ደግሞ ምን ማለት ነው? እሺ
አንተን እኔ በዚህ ሰዓት አንተን ነው የምፈልገው። እሺ
የሺም ምን ማለት ነው?
ይኸውልህ ኡሚት፣ አብረን ገንዘብ መስራት እንችላለን። በጣም ስኬታማ መሆን እንችላለን።
የሺም ምን እያልሽ እንደሆነ ገብቶሻል? ምክንያቱም ምንም እየገባኝ አይደለም።
ምግብ ማዘጋጀት ላይ መስራት እንችላለን። ለልዩ ልዩ ዝግጅቶች ምግብ መስራት እንችላለን።
ምግብ ማዘጋጀት ማለቴ አንቺ እና እኔ አብረን ልንሰራ ነው?
አዎ፣ እኔ እና አንተ በደንብ እንሰራለን። ተስማምተናል አይደል?
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ አንዴ ቆይ፣ እንዴት ነው እንደዚህ ማድረግ የምንችለው?
አብረን ነው የምንሰራው።
ማለቴ በሀሳቡ ተስማምቻለሁ፣ ግን ስምምነታችን እንዴት ነው የሚሆነው?
እሱ ይደርሳል። ተረጋጋ ሼፍ። ሁሉም ነገር ቀስ በቀስ ይደርሳል። እሺ፣ ሁሉንም ነገር ላስረዳችሁ። አሁን
ሐኪም እንፈልጋለን። የሚያስፈልገውን ሁሉ እናደርጋለን። ማለቴ ሕክምናው ምንም ይሁን ምን ምንም ነገር ማድረግ ቢጠበቅብን እናደርጋለን። እና ስለሱ ማሰብ ማቆም አልቻልኩም። ብዙ ገንዘብ አባክነናል።
አዎ፣ በሚሊዮኖች የሚቆጠር ገንዘብ ጠፍቷል አይደል?
ለበጎ አድራጎት ድርጅት ያደረገችው እርዳታ ምንም አላስከፋኝም። ማለቴ ጥሩ ነገር ነው። ለጥሩ ነገር መዋሉ ግልጽ ነው። ነገር ግን ከአያት ቅድመ አያቶቿ የወረሰችውን ንብረት ሸጣ የ1 ሚሊዮን ሊሬ መኪና ገዝታ ለታሪክ የእህት ልጅ መስጠቷ ያናድዳል።
አዎ ሴዛይ፣ ማንም ቢሆን የሚያስበው ነገር ነው። ልክ ነህ።
ስለዚህ ነገር ታሪክ ማያ ከሆነ እኔም ምንም ነገር አላቅም። ልቀበለው አልችልም። የእውነት ልቀበለው አልቻልኩም።
ልክ ነህ ውዴ። በቃ አሁን አትጨነቅ እሺ። አሁን ይበቃል። ራስህን አታስጨንቅ። ያው ምንም ቢሆን ሁላችንም ጠበቆች ነን። ያው ሁለታችንም ጠበቆች ነን። ስለዚህ መኪናውን እናስመልሰዋለን። ግን እንደዛ ለማድረግ አንተ
አውቃለሁ ይሄ ነገር እንዴት እንደሚሰራ እናውቃለን። ሆስፒታል እናስገባትና የሕክምና ማረጋገጫ ማግኘት ይኖርብናል። ከዛ ገንዘቡ ተመላሽ ይደረጋል። ግን
አዎ
ምንም ምቾት አልሰጠኝም። የሕክምና ማረጋገጫው ምንም ቢሆን ልጄ ነች።
አዎ እኔም እሱን አድርግ ብዬ አልመክርህም። ምክንያቱም ግን ደግሞ ሌላ መፍትሄ ልታገኝ አትችልም። አሁን ዋናውና አሳሳቢው ነገር የኢፔክ ጤና ነው። እባክህ ከጎኗ እንደሆንክ እንድታውቅ አድርግ። ሌላውን ጉዳይ በተቻለን አቅም ለመፍታት እንሞክራለን። እሺ?
አዎ። ሕክምናውን እሺ ብላ የምትቀበል ይመስልሻል?
የምትቀበል ይመስለኛል። እዚህ ጋር ምን እንደሆነ ታውቃለህ? ከሆስፒታል የሚሰጠን የሕክምና ማረጋገጫ ነው።
አመሻሽ ላይ በጣም ጥሩ ሁኔታ ላይ ነበረች። ከዛ ግን ማለቴ ማልቀስና ማዘን ጀመረች። ከኋላ ያቀፈችኝ። ግን አሁንም እርግጠኛ ሆኜ መናገር አልችልም። ልክ ነሽ፣ አላደርገውም። በሕይወቴ አንቺ ስላለሽ በጣም ደስተኛ ነኝ።
እኔም ደስተኛ ነኝ።
ሁሉ ነገሬ ነሽ።
ተው እንጂ በቃ ከዚህ በላይ ራስን አታሳዝን። እሺ?
ውይ በጣም ጣፋጭ ይመስላል አይደል?
እኔ አይመስለኝም።
ምን ማለት ነው ዜኖ? የፈጣሪ አለ። አንቺ ግን የሱሺ ጠር ነሽ። ይሄ እኮ ብዙ የለፋውበት ነው። ተይ እንጂ።
ጥሬ ዓሳ እኮ ነው። ሰው እንዴት ጥሬ ዓሳ ይበላል?
ምኑ ነው ጥሬ ዓሳ? እስቴር ታርተር አራት ቱርካንም ጥሬ ነው። አንቺ ግን ብዙ ነው የምትበይው።
ወንድሜ ስማ፣ በጣም ጣፋጭ እኮ ነው።
ምን ማለት ነው ዜኖ? ተያት። እሺ፣ ለምን አንቺ አቀምሽውም? እንዴት እንደሆነ አታየውም?
የትኛውን ልቅመሰው? ቆይ
እንግዲህ የፈለግሽው መቅመስ ትችያለሽ። ብቻ ተጠንቀቂ፣ ያቃጥላል። እየተጠነቀቅሽ።
እስኪ የኛውን በደንብ አድርጌ ልቅመሰው።
እሺ።
ያምራል። በጣም አሪፍ ነው።
አየሽ አየሽ፣ ዜኖ ያመለጠሽ ምን እንደሆነ አየሽ አይደል?
ወንድሜ እንግዲህ ይህንን የሚወዱትና የተመቻቸው ይብሉ። ግን አንተ ግን ይህንን በጥሬው ባትበላው ጥሩ ነው።
ምንም ነገር ሙያ ባለው ሰው ከተዘጋጀ በጣም ቆንጆ ነው የሚሆነው።
እና ይህን ሙያ የት ነው የተማርከው?
ይቅርታ እመቤት፣ ኩሽና ነው የኔ ሙያ ትምህርት ቤት።
ዛይኖ፣ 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 የአትክልት ስፍራው።
ወይዘሮ ጉዝዴ፣
እንኳን ደህና መጣሽ።
ሰላም ጉዝዴ።
የኔ ውድ፣ ቆይ በአትክልት ስፍራው ቦታ ውስጥ ቧንቧ በድጋሚ እየፈሰሰ ነው።
አረ
አዎ ወንድሜ፣ እያፈሰሰ ነው ያለው።
ወይኔ። እሺ ጥሩ፣ እኔ እጅ አስተካክለዋለሁ።
እሺ በሉ በቃ በዚያውም ይሄንን አነሳሱት እና ይናውራ። ምን ተፈጥሮ ነው? ታሪክ የሆነ ነገር አደረገ እንዴ?
አይ አይ፣
እነዚያን መፍቻዎች አምጪልኝ እስቲ ቶሎ በይ ዜኖ።
ግን የሆነ ያስጨነቀሽ ነገር ያለ ይመስላል።
አይ አይደለም፣ ሁልጊዜ የሙራት ስራ የሚያበሳጭ ነው፣ ግን አሁን እሱ አይደለም።
ነይ እሺ፣ እዚህ ጋር እንቀመጥ። ስለመጣሽ በጣም ደስ ብሎኛል።
እኔ ምልሽ ጉዝዴ፣ የተፈጠረ ችግር ካለ ልጠይቅሽ ነው የመጣሁት። ምሽት ላይ መጥተሽ ነበር እና ዝም ብለሽ ያለምንም ምክንያት አትመጭም ብዬ አስቤ ነው።
አዎ መጥቼ ነበር። ለምን እንደመጣው ታሪክ አልነገረሽም እንዴ?
ኦይኩ ስለናፈቀችሽ ልታያት እንደመጣሽ ነው የነገረኝ።
የዚህ ሰውዬ ውሸት እያረጀ በመጣ ቁጥር እየጨመረ ነው የመጣው። ሲያረጅ ባሰበት። በፈጣሪ ስም። በእርግጥ አዎ ኦይኩን ስላገኘኋት ደስ ብሎኛል። ነገር ግን የመጣሁት አዝራን ፈልጌ ነበር።
አዝራን ፈልገሽ ነው?
ይህች ልጅ ስለ እኔ ብዙ መጥፎ ዜናዎችን እየሰራች ነው እና ለመጨረሻ ጊዜ ላስጠነቅቃት አስቤ ነበር የመጣሁት። ምክንያቱም የማታቆም ከሆነ የእውነት እስር ቤት ነው የማስገባት። ግን እዛ አልነበረችም ነበር። ታሪክ እንዳባረራት ነገረኝ።
ምን አባርሬያታለሁ አለሽ? ራሱ እንዳባረራት ነው የነገረሽ? እኔ ይህንን በጭራሽ አላምንም። እኔ እኮ ነኝ ያባረርኳት። ሙራት ተቃውሞ ነበር፣ ግን አይሆንም ብዬ አባረርኳት። ይኸውልሽ የአቶ ሴዛይ ልጅ ቤት የአዝራ ጓደኛ በሩን በደንብ ስታንኳኳ ነበረ። ለካስ አዝራ ጋር መኪና ነበራት። አዝራ ወዬ ሳታስፈቅዳት የኢፔክን መኪና ሸጠችባት።
አዎ አውቃለሁ። ስለ እሱም ላውራት ነበር።
እረ ሌላም አለ። ሙራትም እዚህ ነገር ውስጥ እጁ አለበት። ገንዘቡን ሙራትና አዝራ ናቸው ለሁለት የተካፈሉት። ጉዝዴ
ምን እያልሽ ነው ያለሽው?
ሙራትም አለበት እያልኩሽ ነው።
ቆይ ቆይ፣ እንደውም ደውለን እንጠይቀዋለን።
እና ለሙራት ልደውይለት ነው?
አዎ የሚለውን እንስማ እስኪ እንስማ።
Speaker ላይ አድርጊው።
ጉዝዴ ሄሎ፣ ጉዝዴ።
ታሪክ፣ አንድ ነገር ልጠይቅህ ነበር። ትናንትና የመጣው ጊዜ አዝራ ገንዘብ እንደሰረቀችህ ነግራኝ ነበር። ልክ ነኝ አይደል? ግን በትክክል ምንድን ነው ያደረገች ንገረኝ።
አትጠይቅኝ ጉዝዴ፣ አትጠይቅኝ። ይሄ ቀላል ነገር ነው። ገንዘቡ መጽሐፍ መደርደሪያ መሳቢያ ውስጥ ነበር። መሳቢያውንም አልቆለፍኩትም ነበር። ማለቴ ቤቴ ውስጥ እስከሆነ ድረስ ለምን እቆልፈዋለሁ? ከዛ በሆነ መንገድ አግኝታው መሆን አለበት። ገንዘቡን ወስደዋለች። ደግሞ ሲጀመር የእኔ ጥናት ክፍል ውስጥ ምን ታደርጋለች?
አንተ ግን ምን አይነት ውሸታም ነህ ታሪክ? ትሰማኛለህ? እኔ ስርዓት ያለኝ ሰው ስለሆንኩኝ የማይሆን ነገር ልናገርህ አልፈልግም። አንተ ግን ምን አይነት ወራዳ ሰው ነህ ታሪክ? ምን አይነት ወራዳ ሰው ነህ?
ጉዝዴ ጉዝዴ፣ ቆይ አንዴ። ምንድን ነው በድንገት እየተናገርሽ ያለሽው? በፈጣሪ እምልልሻለሁ።
ለምኑ ነው በፈጣሪ የምትብለው ታሪክ? እስኪ ንገረኝ። ዛሬ እንኳን ዝም ብለህ መቀባጠርን አቁመህ እንደ ወንድ ያደረግከውን ነገር እመን። አድርጌዋለሁ በል፣ በቃ እመን።
ስሚኝ ጉዝዴ፣ እባክሽ አንዴ ልታዳምጭኝ ትችያለሽ?
ምንድን ነው የምሰማ? አንተና አዝራ የኢፔክን መኪና እንደሸጣችሁባትና ገንዘቧን እንደወሰዳችሁባት ነው። እሱን ነው የምሰማ።
ቆይ ጉዝዴ፣ እንዴት ነው ስለ ኢፔክ መኪና ያወቅሽው? ማን ነው ቆይ የነገረሽ?
እኔ ነኝ የነገርኳት። እኔ ነኝ የኔ ፍቅር። ችግር አለው እንዴ?
የሺም፣
እኔ ነኝ የነገርኳት። ውድ ባለቤት የሺም። ለማንኛውም እህቴ ጉዝዴ ጥሩ እያደረገች ነው እና ላቋርጣት አልፈልግም።
የሺም፣ እያወራሽ ያለሽው ነገር ግን ታውቆሻል? ትሰሚያለሽ? ምንድን ነበር ያልኩሽ? ቆይ የረሳሽው?
ትሰማኛለህ ታሪክ? ከዚህ በኋላ ከእህትህ ልጅ ጋር ወይም ከአክስትህም ሆነ ከአጎትህ ጋር ከጀርባዬ የሆነ ነገር አደርጋለሁ ብለህ ብታስብ በፈጣሪ ስም እምልልሃለሁ አልለቅህም። ትሰማኛለህ? አልለቅህም። ይሄንን መቼም ቢሆን እንዳትረሳ።
ጉዝዴ እባክሽ ስሚኝ፣ ኢፔክም ላይ የሆነው ይሄው ነው። ስሚኝ፣ ሁለቱም
ዝም በል አትመልስልኝ። በቃ ስልኩን ልዘጋው ነው፣ ልዘጋው ነው።
አዎ።
ወይ አሁንም በድጋሚ የደም ግፊቴ ከፍ አለ። በፈጣሪ ምን አይነት ውሸታም ነው ግን? ቆይ
ውይ አምላኬ፣ በጣም ውሸታም ነው ግን ጥሩ አድርገሻል። እሺ ልኩ ልኩን ነው የነገርሽው። ከምታስቢው በላይ ልቤን ነው ያራሽው።
የሺም፣ ለእኔ መንገርም ሆነ አለመንገር መብትሽ ነው። ግን ታሪክ ላይ ያሽበት ማስረጃ ምንድን ነው? ቪዲዮ ነው? ሰነድ ነው? ምንድን ነው ያሽበት? ምንድን ነው ያሽበት? ንገረኝ እስኪ። ምክንያቱም በሰርግ እንድንጋባ ፈልጋለሁ አልሽ። ሰርግ አድርጎ አገባሽ። ስራ እንድጀምር ፈልጋለሁ አልሽው። እሱንም ሳያንገራግር አደረገልሽ። ምን ብትይዥበት ነው ግን? እንደፈለግሽ እያሽከረከርሽው እኮ ነው። ንገሪኝ፣ ምንድን ነው ያሽበት?
ጊዜው ሲደርስ እነግርሻለሁ። መጀመሪያ የምናገረው ላንቺ ነው። እሺ፣ ግን አሁን ጊዜው አይደለም።
ሄሎ ሀኪ፣ እኔ ነኝ ታሪክ የነርሶይ። በድጋሚ ታስፈልገኛለህ። እሺ አዳምጠኝ።
አሁን እህት ናሚንና ሴህንን ወደ ቦንታችን መውሰድ ትችላለህ። ምድር ላይ መደብሩ አጠገብ ያለው መኖሪያ ቤቱን ታውቀዋለህ? ኒያልን ወደዛ ውሰዳት። ዴኒዝን ደግሞ ወደ አቶ ኦኑር ኩባንያ ውሰዳት። ከቀኑ 6 ሰዓት ላይ ታደርሳቸዋለህ።
እሺ ወይዘሮ የሺም።
ባዶ መኖሪያ ቤት ነው። ስለዚህ አጽድተሽ ልትኖሪበት ትችያለሽ። ምን ይመስልሻል?
እሺ ወይዘሮ የሺም።
ሰልካን፣ መርየምና ኒያል ሶስታችሁ ደግሞ ሁሉንም ነገር በፈሳሽ ሳሙና በደንብ ማጽዳት ትችላላችሁ። እሺ አሁን ማን የቀረው?
እሺ።
ጉልሱም ቀርታለች። ደህና ናችሁ አይደል?
ማናችሁም አልተጎዳችሁም አይደል?
ችግር የለውም፣ ዝቅ በሉ።
አይዟችሁ።
ስሚኝ ወይዘሮ የሺም፣ አርፈሽ ተቀመጪ። በማያገባሽ ነገር አትግቢ። በቀጣይ እግርሽ ላይ ነው ተኩሼ የምመታሽ።
በፈጣሪ ስም ወይኔ አምላኬ፣ ምንድን ነው የተፈጠረው?
እሺ፣ ማንም ጉዳት የደረሰበት የለም አይደል? ደህና ናችሁ? አይዟችሁ፣ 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 ተረጋጉ።
ይሄ ሰውዬ ሊያሳብደኝ ነው ጉዝዴ። ራሴን ማረጋጋት እራሱ አልችልም። ጭንቅላቱንና እጁን ነው የምሰብርለት። ምን ለማድረግ እየሞከረ እንደሆነ ሊገባኝ አልቻለም። እሺ ልጄ ጤነኛ አይደለችም። ያን ያደረገችው ለዛ ነው። ግን መኪናዋን መሸጥ ምን ይሉታል? እንዴት መኪናዋን ይሸጥባታል?
አዎ ሴዛይ ልክ ነህ። እሺ በቃ ተረጋጋ አሁን፣ አይዞ በቃ ሁሉንም ነገር እናስተካክለዋለን።
ሴቭዳ እባክሽ በፍጥነት ውሃ አምጪልን፣ ፍጠኝ። ሂጂ።
የሺ ምን ተፈጥሮ ነው እንደዚህ የተደናገጣችሁት?
ሙራት ለጥቂት ሞተን ነበር፣ ፈጣሪ አተረፈን።
ምን ተፈጠረ? የተፈጠረ አደጋ ነበር?
አይ መሳሪያ ተተኩሶብን ነበር። በደንብ የታጠቁ ሰዎች ናቸው ተኮሱብን። ዝም ብለው ነው ሁላችንም ላይ የተኮሱት።
ምን ታጥቀው ነው የተኮሱባችሁ?
አዎ በደንብ ተዘጋጅተው ነው የተኮሱብን። ሁለት ሰዎች በመኪና መጥተው ዝም ብለው ነው መኪናው ላይ እንዳለ የተኮሱበት። እንዴት እንዳበላሹት ብታይ መኪናውን፣ ጎማውን ፈንድቷል፣ መስታወቶቹ ተሰባብረዋል። በጣም ነው የሚያስጠላው።
በጣም ነበር የሚያስጠላው።
ኦ አምላክ፣ ኦ ፈጣሪ።
በፈጣሪ ስም ቀጥታ እኮ ነው የተኮሱት።
ነይ እንኪ ጠጪ ውዴ።
እሺ አመሰግናለሁ።
እጄና እግሬ አሁንም እየተንቀጠቀጡ ነው። መቀመጥ እፈልጋለሁ።
ነይ ነይ፣ ወደ ውስጥ እንግባ።
እነሱን ልታስተናግጃቸው ትችያለሽ ሴቪ።
እሺ ነው ያለው። ፈጣሪ እኮ ነው ያለው።
ኦ ፈጣሪ!
ምን አለ
ያረጋጋችኋል። እስኪ ትንሽ ውሃ ጠጡ።
ሞተን ነበር።
ነይ የኔ ፍቅር፣ ተቀመጪ ተቀመጪ። ኦ የኔ ውድ የኔ ፍቅር።
ኦይ እጄ እንዴት እንደሚንቀጠቀጥ አየኸው አይደል?
አዎ በጣም እየተንቀጠቀጠ ነው። ከሞት እኮ ነው የተረፍሽው የኔ ፍቅር።
አዎ እውነት ከሞት ነው የተረፍኩት። ታውቃለህ፣ መጀመሪያ አይምሮዬ ላይ የመጣችው ልጄ ኦይኩ ነች። ኦይኩ ያለ እናት ልትቀር ነበር።
ፈጣሪ ይቅር ይበልሽ። እንደዚህ አይነት ነገር አትናገሪ እንጂ የሺም፣ እንደዚህ አይነት ነገር አትናገሪ። ትሰምኛለሽ ውዴ? ድርጅትሽን ዝጊው። እርግጠኛ ነኝ እነዚህ የሚከታተሉሽ ሰዎች ይተውሻል።
ድርጅቱ ውስጥ እንዳልገባ የከለከሉኝ ሰዎች ናቸው ይህንን ያደረጉት ብለህ ታስባለህ?
አዎ እነሱ ናቸው፣ እራሳቸው ናቸው። ባይሆን ኖሮማ እነዚህ የኢስታንቡል ወንበዴዎች ጥቃት ባልፈጸሙብሽ ነበር። እርግጠኛ ነኝ የራሳቸው ናቸው።
ልክ ነው ሙራት። ቆይ ከእኔ ምንድን ነው የሚፈልጉት? ምን ፈልገው ነው? እነማን ናቸው? ለፖሊስ ማሳወቅ አለብኝ። አዎ።
አይሆንም። ለፖሊስ ማሳወቅሽ ምን ጥቅም አለው የኔ ፍቅር? አስቢው። ፖሊስ ማለቴ ብናሳውቃቸው ምን ይጠቅሙናል? አዎ ሰዎቹን ያገኟቸዋል። ከዛ ቃላቸውን ይቀበሏቸውና ይለቋቸዋል።
ይለቋቸዋል እንዴ?
አዎ ይለቋቸዋል። ቢበዛ ከ2 እስከ 3 ወር ቢያስሯቸው ነው። ከዛ ከተለቀቁ በኋላ ምን የሚፈጠር ይመስልሻል? ጭራሽ ወጥመድ ውስጥ ነው የሚከቱሽ። ከዛ በእርግጠኛነት ይገሉሻል። ፈጣሪ አያድርገው፣ አያድርግብሽ።
አይ ታውቃለህ፣ እነሱም እንደዛ ብለውኛል። በቀጣይ ሟች ነሽ እረፊ ብለውኛል።
አየሽ አየሽ አይደል ውዴ? አዎ በቃ ተይው። እኔም ያልኩሽ እሱን ነው። ድርጅቱን ዝጊው፣ ዝጊው የኔ ፍቅር፣ ድርጅቱን ዝጊው። ሲጀመር ስለምንድን ነው የምትሰሪው?
ግን እኮ ሙራት ይኸውልህ፣
አይ አይ በቃ ይህንን ነገር ጨርሰናል። እሺ ባለቤትሽ እንደመሆኔ መጠን ይሄን አልፈቅድም። ቆይ የሆነ ነገር ብትሆኝብኝስ የኔ ፍቅር እኔ ምን እሆናለሁ? ኦይኩስ ምን ልትሆን ነው? ያለ እናት ብትቀር ልክ ነው ትያለሽ የኔ ፍቅር?
አይ አንተ ልክ ነህ። ለልጄ ብኖርላት ይሻላል። ድርጅቱን ብዘጋው ነው የሚሻለው ሙራት።
በትክክል።
አዎ በቃ ድርጅቱን ዘጋውና ሌላ ስራ እሰራለሁ።
ትክክል ነሽ። መደብር ከፍትልሻለሁ ወይ ቡቲክ ነገር ከፍተሽ ጌጣጌጥ ምናምን መሸጥ ብትጀምሪ ጥሩ ነው። እንደዛ ብታደርግ ይሻላል።
የስዕል ማሳያ ብከፍትስ?
ምን አልሽኝ? እሱም ይቻላል። ማለቴ እየፈለግሽው መክፈት ትችያለሽ።
ውይ ውይ፣ የኔ ፍቅር አይምሮዬን አረጋጋው። አንተ ስላለኝ ደስ ብሎኛል።
ሁሌም የኔ ቆንጆ ሚስት፣ እኔ እኮ ባልሽ ነኝ፣ ባልሽ ነኝ። ምንጊዜም ከጎንሽ ነኝ። ይሄንን እንዳትረሽ የኔ ፍቅር።
ውይ የኔ ፍቅር፣ እባክህ ውሃ ጨምርልኝ። ጥሜን በጭራሽ ሊቆርጠው አልቻለም። ጨምርልኝ፣ ጠምቶኛል።
እሺ እሺ፣ አሁኑኑ አመጣልሻለሁ የኔ ፍቅር፣ የኔ ውድ፣ አሁኑኑ አመጣልሻለሁ።
አመሰግናለሁ። የማይረባ እኔ ጌጣጌጥ ልሸጥ።
እጅ ለእጅ ተያይዘው ሲሄዱ ነበር። ልክ ትምህርት ቤት እንዳሉ ፍቅረኛሞች እጅ ለእጅ ተያይዘው ሲሄዱ ነበር። አያቴ
ትልቅ ሰው እኮ ነው። በእሱ ላይ እንደዚህ አይነት ነገር አያምርም።
አይ ከሁሉም በላይ ምን እንደሚደብረኝ ታውቂያለሽ?
ምንድን ነው?
አባቴ አንድም ቀን የእናቴን እጅ ይዟት እንኳን አያውቅም። ናና፣ አንዳንድ ጊዜ እናቴ እጁን ስትይዘው እንኳን ታውቂያለሽ፣ አባቴ ምክንያት ፈልጎ እጇን ያስለቅቃት ነበር።
እንደዛ ያደርግ የነበረው እኮ የሚኖሩበት ቦታ ትንሽ መንደር ስለነበረች ወሬ እንዳይናፈስ ብሎ ነው።
የምን ወሬ የምን ወሬ? እነሱ ባልና ሚስት አልነበሩ እንዴ? መስለው ለምንድን ነው?
ስለ ምንድን ነበር የሚያወሩት? ሰምተሻቸዋል?
መስማት ያስፈልገኛል? ስታሰቢው ስለምን የሚያወሩ ይመስልሻል?
ስለ አንቺ።
ጉዝዴ ኢፔክን ጥገኝነት እናሰጣት ካላለችው በስተቀር ስሜም ኤፒክ አይሆንም።
በፍጹም አይሆንም ልጄ።
የሆነ ነገር ማድረግ አለብኝ። ይህንን ነገር ለአንዴና ለመጨረሻ ጊዜ መፍታት አለብኝ።
ማሬ፣ ምን ልታደርጊ ነው? ጉዝዴ ልገያት ነው? አባትሽን ብቻውን ትተሽው አትሂጂ፣ ታስፈልጊዋለሽ። ሁልጊዜም አብረሽው ሁኚ። ከዛ ሁሉም ነገር ይስተካከላል። በይ ደህና እደሪ።
ነይ የኔ ውድ ጓደኛ፣ የጉዝዴ ቤት ናፍቆሽ ነበር አይደል?
ጣፋጭ ነገር እየበላን ጣፋጭ ነገር እንድናወራ የምትወጂውን ቸኮሌት አምጥቼልሻለሁ የኔ ውድ።
ድሮ ነበር የምወደው።
እና ከዚህ በኋላ ቸኮሌት አትበይም?
አዎ፣ ክብደት ለመቀነስ እየሞከርኩ ነው።
ውይ የኔ ጉዝዴ፣ ክብደትሽ ደግሞ ምን ሆነ? ልጃገረድ እኮ ነው የምትመስዪው።
አይ ተይ እንጂ ናዞ፣ ተይ እንጂ እኔን ታውቆኛል።
ምግቦቹን ተመልከቻቸው፣ በጣም ነው የሚያምሩት። ውይ
የኔ ውድ ምን ሆነሽ ነው? ሽታው ያስጠላል እንዴ?
አይ
ሽታው አያስጠላም። ኧረ ታውቂያለሽ፣ እንደዚህ አይነት ቤቶች የራሳቸው የሆነ ልዩ ሽታ አላቸውና ማለቴ የ deodorant ና የሽቶ ሽታ ሳይሆን የራሱ የሆነ ልዩ ሽታ ነው ያለው። ቤትሽ እንደዛ ነው የሚሸተው፣ ልዩ ስሜት ይፈጥራል።
አዎ፣ የአያት ቤት ሽታ ነው ያለው። አዎ፣ አሁን እኮ አያቶኛለሁ።
አዎ እሱማ።
ውይ በጣም ደስ የሚል ነገር ነው።
አዎ በእርግጥ እኔ እንደዛ ማለቴ ሳይሆን እንዴት አድርጌ እንደምገልጸው አላውቅም። ብቻ አለ አይደለ የሆነ ሰላም አለው ውዴ። እዚህ ተቀምጬ ሳሸተው ውስጤ ትልቅ ሰላም ያገኛል። እዚህ ስለመጣው ደግሞ በጣም ደስ ብሎኛል። ጉዝዴ፣ እኔ አንቺ ስላለሽኝ ደስተኛ ነኝ። ሁልጊዜም በአንቺ በጣም ደስተኛ ነኝ።
ናዞዬ፣ እኔም አንቺ ስላለሽኝ ደስተኛ ነኝ። የኔ ውድ ጓደኛ፣ የኔ ውድ።
ውዴ፣ ከዚህ በኋላ መራራቅ በጭራሽ የለብንም። እሺ፣ የተራራቅንበት ጊዜ እንዴት እንደሚጸጽተኝ እኔ ነኝ የማውቀው። በፍጹም ማንም በመካከላችን እንዲገባ መፍቀድ የለብንም። እሺ ውዴ።
በእኔና በአንቺ መሀል ምንም ነገር አይገባም። በይ አሁን ምግባችንን እንብላ።
እንብላ እንብላ።
በጣም ጥሩ። በቃ ሾርባውን እኔ አደርጋለሁ።
ምንድን ነው የሰራሽልኝ ውዴ?
እኔ ነኝ የሰራሁት ብለሽ ውሸት ይሆንብኛል። አምጪው ለእኔ ስጪኝ።
ኒኮ፣ ምንም ችግር የለም አይደል?
አዎ እያስተካከልኩት ነው።
ዜኖ፣ አትክልቶቹን አዘጋጅተሽ ጨረስሽ እንዴ?
አዎ አጥቢያቸዋለሁ።
አምጪ ነይ እንጂ። ለምንድን ነው እዛ ጋር የቆምሽው? ፍጠኝ እንጂ። ኒኮ፣ ምንድን ነው ችግር አለ እንዴ?
አይ የለም ሼፍ።
እሺ ፍጠን ፍጠን፣ ሰዎች ፍጠኑ እንጂ።
በጣም አሪፍ ነው። ሁሉንም አዘጋጅተን እንጨርሳለን አይደል? ከዚህ የምንወጣው ጭንቅላታችንን ቀና አድርገን ነው።
በሚገባ የሽም፣ አንቺ ምንም ነገር አታስቢ። ሁሉም ነገር በእኔ ጣዪው። እሺ።
እሺ፣ በጣም አመሰግናለሁ።
ሼፍ፣ አሁን ዝግጁ ነው።
ወደዚህ አምጣው። አሁን በደንብ በጨው ለውሰው። እሺ፣ ሽታውን በጣም ቆንጆ ይሆናል። እሺ አልቋል። ኒኮ፣ አሁን ይህንን እንደ ሻይ ነው የምታፈላው። ተመልከት፣ እዛ ጋር የሻይ ማፍያ አለ። ለ5 ደቂቃ ነው የምታፈላው። ከዛ ወስደህ ሩዝ ላይ ታደርገዋለህ።
እሺ ሼፍ፣ ተቀብያለሁ።
እሺ ሰምተኛል አይደል? ለስንት ደቂቃ ነው የምታፈላው?
ለ5 ደቂቃ።
ለ5። በል ፍጠን። ምንድን ነው የሚያስቆመው ነገር? አምላኬ ሆይ!
አዎ ወንድሜ፣ ስጋው በስሏል። አሁን እናውጣው እንዳይበላሽ።
አቁሚ አቁሚ። ዝም ብለሽ እናውጣው ማለት አትችይም ዜኖ። ዝም ብለሽ ስጋውን እናውጣው አትበይ። እሺ፣ እንደዛ አይሆንም።
እና እንዴት ነው የምናደርገው?
የት ነው ያለው? የት አስቀመጥኩት? የት ነው የሙቀት መለኪያ ያለው? ሰዎች የሙቀት መለኪያን አምጡልኝ።
ቆይ አንዴ፣ ቆይ፣ ቆይ፣ ይኸው አምጥቼልሃለሁ።
አምጪ አምጪ።
ተረጋጋ። እሺ በቃ።
በዚህ አንቺ እያንዳንዱን የሙቀት መጠን ለኪ። እሺ።
ወንድሜ፣ መብሰሉን እኮ በማየት ማወቅ እንችላለን።
አንቺ ሴትዮ በፈጣሪ ስም ልታሳብጂኝ ነው እንዴ? ሁለት ሰዎች አበሳሰሉ መካከለኛ ደረጃ እንዲሆን ጠይቋል። እና ምን ያህል ዲግሪ ማለት ነው? 50 ዲግሪ ማለት ነው። የቀሩትን ደግሞ ከመካከለኛ ከፍ ያሉ እናደርጋቸዋለን። እና እነሱ ስንት ዲግሪ ማለት ነው?
55።
በጣም ጥሩ። እንግዲያውስ ፍጠኝ ፍጠኝ። አሁን በፍጥነት የደረሱ ነው ጫቸው።
እሺ።
ኡሚት በጣም ጎበዝ፣ በጣም ጀግና እኮ ነህ። ለሁሉም ነገር ትኩረት ትሰጣለህ። በጣም ጠንቃቃ ነህ።
በሚገባ እሰጣለሁ እንጂ ሼፍ የኩሽና ንጉሥ ነው። ለእያንዳንዱ ነገር ትኩረት መስጠት ይኖርብኛል። እኔ ሳላየው የሚወጣ ምግብ አይኖርም።
በጣም ጎበዝ።
ኡፍ፣ ዛሬ በጣም ደስ ብሎኛል። እውነቴን ነው የምልሽ፣ የእውነት በደስታ ላለቅስ እኮ ነው።
አዎ ያስታውቃል።
ታውቂያለሽ፣ ስሜተ ስስ ነኝ። ገና ሲነኩኝ ራሱ አልቅስ አልቅስ ነው የሚለኝ። በጣም ስሜታዊ ሰው ነኝ።
ወንድሜ፣ እነዚህ አልበሰሉም።
እንግዲያውስ ካልበሰሉ አታውጫቸውም። ዜኖ፣ ወደ ቦታሽ ተመለሺ። አምላኬ ሆይ፣ አንድ ነገር ልጠይቅሽ። መቼም እንደዚህ አይነት ቤት ውስጥ የሚኖር ሰው የግል ምግብ አብሳይ ይኖረዋል እና እነሱ የላቸው?
አላቸው፣ በሚገባ አላቸው። የልብ ድካም ተነስቶበት ነው።
ምን ይመስልሻል? የሚሞቱ ይመስልሻል?
ለምን ጠየቅኝ?
አላውቅም። በእነሱ ቦታ ከጠየቁኝ ብዬ ነው።
የማይመስል ነገር አታወራ። ምን እያልክ ነው? የእውነት ከይቅርታ ጋር አንተ ለእኔ የእኔ ብቻ ነህ፣ የእኔ ብቻ፣ የእኔ ምግብ አብሳይ ነህ።
የምርሽን ነው?
አዎ ሼፍ።
ሾርባዎቹ ደርሰዋል። በሉ ሰዎች ፍጥነታችሁን ጨመር አድርጉ። ሁላችሁም አፍጥኑት። እሱ ጋር ያሉትን ራቅ ራቅ አድርጊያቸው።
ይሄ ምንድን ነው?
አያምርም ውዴ?
እንኪ ተቀበይ። ኦ የእጅ ጌጥሽ እንዴት ነው የሚያምረው!
ያምራል አይደል? የካራማን ስጦታ ነው። ከዲያርባኪር ነው ያመጣልኝ። በጣም ቆንጆ ነው።
አረ በጣም ነው የሚያምረው። ቶሎ ቶሎ ወደ ዲያርባኪር ይመላለሳሉ አይደል? ምን ታስቢያለሽ? ካራማንም ወደዛ ሄዷል እንዴ?
አዎ ይሄዳል። በሳምንት አንዴ ወይም ሁለት ጊዜ ይመላለሳል። ያው እንደ ስራው ነው የሚወሰነው።
በጣም ጠንካራ ሰራተኛ ነው።
አዎ ውዴ፣ በጣም ጠንካራ ሰራተኛና ቆራጥ ልጅ ነው። ሁልጊዜም የጀመረውን ነገር ሳይጨርስ አይተኛም። ምንም ነገር ሳይጨርስ አያቋርጥም።
ባህሪውም ጥሩ ነው ብዬ አስባለሁ አይደል?
አዎ እንግዲህ በጣም ብዙ የእህት ልጆች አሉኝ፣ ግን እውነቴን ነው የምልሽ የካራማን ግን ለእኔ ከሁሉም በላይ የተለየ ነው።
አዎ፣ ማለቴ መጀመሪያ ላይ ታውቂያለሽ፣ ለካራማን ጭፍን ጥላቻ ነበረኝ። ያው በክፋት እንዳታይብኝና የሙዓላ ዘመድ ነው፣ እሱን አትርሹ። መጀመሪያ ላይ እሱም እንደሷ መስሎኝ ነበር። ያው እንግዲህ በእርግጥ አንቺን አያካትትም። አሁን ላይ ግን ከአርጀንቲና መመለሱ በጣም ጥሩ ነው የሆነው። የምሬን ነው። ምንም እንኳን ከእሷ እንድትርቅ በጣም ብፈልግም የኦይሉምን ውሳኔ መቃወም ስላልፈለግኩኝ ከሙዓላ ጋር የተወሰነ ጊዜ ትቆያለች። እንደፈለገችው ይሁን። አይምሮዬ ሁልጊዜ እንደዛ ነበር። የኦይሉም ነገር በጣም ያሳስበኝ ነበር። ከዛ አንድ ቀን ኦይሉም እማዬ አንቺ አትጨነቂ፣ እድሜ ለካራማን በጣም ነው የሚጠብቀኝ አለችኝ። እና አሁን ያለችው ካራማን ከጎኗ ነውና በጣም ምቾት ይሰማኛል። ጃንም ላይ ሆነ ኦይሉም ላይ ምንም አይነት መጥፎ ነገር እንደማይደርስባቸው ይሰማኛል።
ልክ ነሽ። አዎ ልክ ነሽ ውዴ። ማለቴ ካራማን ለሁለቱም ለጃንም ሆነ ለኦይሉም በጣም ይጨነቃል። በደንብ ነው የሚንከባከባቸው።
አመሰግናለሁ። ማለቴ መጨረሻ ላይ ናዛን በተፈጠረው ክስተት ላይ እሱ ባይኖር ኖሮ እንደምታውቂው ልጄን አጥቻት ነበር።
ወይ እሱ እንኳን ሴጣን አይስማ ውዴ።
ፈጣሪ አድርገው አያርገው። ኡፍ። ለማንኛውም ናዞ ውዴ አንድ ነገር ልጠይቅሽ ፈልጌ ነበር። ማለቴ ካራማንን ላመሰግነው አስቤ ነበር፣ ግን ያው እንደምታውቂው ወይዘሮ መዋላ ቤት መሄድ አልፈለግኩም። ያችን ሴት በፍጹም ላያት አልፈልግም። እውነቴን ነው የምልሽ። እና እንደው የሚቻል ከሆነ እዚህ ቤት ውስጥ ራት አዘጋጅቼ ብጠራው ምን ይመስልሻል? ምን ትያለሽ?
ውይ ጉዝዴ፣ ጥሩ ሀሳብ ነው እንጂ ጥሩ ሀሳብ ነው ጉዝዴ።
ወይ የኔ ውድ
መጥቻለሁ።
ኦዛን፣
ኦዛን፣
ናዞ
እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እንዴት ናችሁ?
እንዴት እንደናፈከኝ ብታውቅ።
እኔም በጣም ነው የናፈቅሽኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እማዬ እንዴት ነሽ?
ደህና ነኝ የኔ ልጅ። አንተስ እንዴት ነህ?
ደህና ነኝ። ከቬዳት ጋር ያንን ፕሮጀክታችንን እየሰራን ነበር።
የምን ፕሮጀክት ነው ደግሞ?
ይኸውልሽ ናዞ፣ መሰረት ግንባታ ላይ የተለያዩ ቁሳቁሶችን ለመጠቀም የሚያስችል ስርዓት ለማዘጋጀት ከአንድ ጓደኛዬ ጋር እየሰራው ነው። እንግዲህ እየሰራንበት ነው።
በጣም አሪፍ ነው።
ቆይ እንጂ ኦዛን፣ ውድድሩ ላይ ልትሳተፍ ነው እንዴ?
አዎ ልከነዋል እማዬ። እንደውም አሁን እያሻሻልነው ነው።
ግን ልጄ የግል ስራ የማይቀበሉ መስሎኝ ነበር እኮ።
ድርጅት እኮ አገኘን። ሳልነግርሽ ረስቼው ነው። አጎቴ ኦልታን ጋር ሂጄ ነበር። ማለቴ ሐሳቤን አቀረብኩለት እና ጠይቄው ተቀብሎኛል። ደስ አይልም?
እና በኦልታን ድርጅት ስም ልታመለክቱ ነው? በጣም ደስ ብሎኛል። በጣም አሪፍ ነው። እንዴት ደስ የሚል ዜና ነው። በቃ በሉ ቀጥሉበት።
እንደምታሸንፍ አልጠራጠርም። ጥሩ ስሜት እየተሰማኝ ነው ያለው። ታያለሽ፣ ኦዛን ነው ውድድሩን የሚያሸንፈው። ታያለሽ።
ተስፋ አደርጋለሁ።
ወንዳታ የኔ ጀግና ልጅ፣ እርቦሃል አይደል እንዴ?
አያራበኝም እማዬ፣ ከቬዳት ጋር በልተናል።
እሺ ከዚህ ብላ።
ግን የተወሰነ ቸኮሌት በላ።
አዎ ብላ፣ ናዞ ነች ያመጣችው።
እሺ አንድ ልውሰድ።
ብላ የኔ ውድ
ሲታይ ራሱ በጣም ደስ ይላል።
ሼፍ፣ ይሄ የኛ ነው?
አዎ የኛ ናቸው ኒኮ። እዚህ ጋር የምታያቸው ነገሮች በሙሉ የኛ ናቸው። እሺ ወንድሜ፣ ሁሉንም በትክክል እያሸግ ሳጥን ውስጥ ክተታቸው። እሺ እሺ፣ እንሂድ በሉ ፍጠኑ። ምንም ነገር እንዳይረሳ ተጠንቀቂ። እሺ፣ ካልሆነ ከኪራይ ውጭ ተጨማሪ ክፍያ ያስከፍሉ ነው።
እሺ ወንድሜ አታስብ፣ ምንም ነገር አንረሳም።
እሺ በሉ በቃ ፈጠን በሉ።
ወንድሜ በጣም ደክሞኛል፣ ወገቤ ሊሰበር ነው። አንተ አልደከመህም?
እኔ እንደ ቦምብ ነኝ ዘይነብ፣ ጥይት በይኝ። ምን እንደሚባል ታውቂያለሽ? የምትወጂው ነገር ስትሰሪ አይደክምሽም ይባላል። የእውነት አባባሉ እውነት ሆኖ ያየሁት ዛሬ ነው። አሁን ከዚህ በኋላ ራሱ 20 ወይም 30 ትእዛዝ ብታዘዝ ደስ ብሎኝ ነው የምሰራው። እውነቴን ነው የምልሽ ዘይነብ፣ በጣም ጉልበት ያለኝ ሰው ነኝ። የምሬን ነው የምልሽ ዘይነብ፣ ጉልበት አለኝ።
በፍጹም አይሆንም ወንድሜ።
የምሬን እኮ ነው የምልሽ።
ሼፍ።
አቤት።
ቡና ላፍላ እንዴ? እንጠጣ?
አዎ ደስ ይለኛል። አዎ እንጠጣ፣ ደስ ይለኛል።
እሺ፣ አሁኑኑ አፈላለሁ።
በል አረፋ ያለው የቱርክ ቡና አፍላ።
እሺ ሼፍ።
እሺ፣ ደስ ብሎኛል። በጣም ነው ደስ ያለኝ።
ወንድሜ ኡሚት፣
ምን ተፈጠረ? ምን ተፈጥሮ ነው? የት ነበርሽ?
እናቱ ዲኒሰር ይፈልጓል።
እኔን ነው የሚፈልጉኝ? ለምንድን ነው የፈለጉኝ?
ምክንያቱም ምግቦቹን ስለወደዷቸው ነዋ።
የምርሽን ነው?
ሼፉን ብናገኘው ደስ ይለናል ብለው ነገር
ሼፉን ሼፍ ብሎ ጠሩኝ።
አዎ።
አምላኬ ሆይ፣ ዜኖ ሼፍ ብሎ እኮ ጠሩኝ። ኦ አምላኬ ሆይ፣ ስሚ ልንገርሽ፣ እንዴት ነኝ? ይህኝ እስቲ በደንብ ከላይ እንዴት ነኝ? አሪፍ ነኝ?
እስኪ በጣም ጥሩ ነው።
እንዴት ነው? አምሮብኛል?
አሪፍ ነው። አዎ ቆይ አንዴ።
እስኪ እውነቱን ንገረኝ። ይህኝ እስቲ።
በጣም አምሮብሃል።
እሺ፣ እንግዲያውስ እንሂድ በቃ።
በል እንሂድ።
ይኸውልህ መልካም እድል በለኝ።
እሺ ሼፍ፣
መልካም እድል በለኝ። እሺ።
አቶ ዲንሰር፣ ሼፋችንን ላስተዋውቃችሁ። አቶ ኡሚት ይባላል። ኡሚት ኦዝጉደር።
ሰላም ሼፍ ኡሚት።
ሰላም፣ እንዴት ነህ?
ወይዘሮ ሽም በጣም ጎበዝ ሼፍ ነው ያለን ብላን ነበር። ልክ ነበረች። ዛሬ ያዘጋጀህልን ምግቦች በጣም ምርጥ ናቸው። እናመሰግናለን። ልክ ነኝ አይደል?
አዎ፣ በጣም
በጣም ነው የሚጣፍጠው። የእውነት።
አመሰግናለሁ። በጣም አመሰግናለሁ። በመጀመሪያ ደረጃ በእኔና በቡድኔ ስም ሁላችሁንም ከልቤ ላመሰግናችሁ እወዳለሁ። በጣም ነው የማመሰግነው። በጣም ነው የማመሰግናችሁ። በጣም ነው የማመሰግነው። እውነቴን ነው።
ሼፍ፣ የምግቦች መጣፈጥ ሚስጥር ምንድን ነው? በተለይ ስጋውን በጣም ነው የወደድነው።
በጣም ነው የሚጣፍጠው።
በጣም አስገራሚ ነበር።
እንግዲህ ጌታዬ፣ ያው ምን መሰለ፣ ስጋ በብዙ መንገድ ነው የሚሰራው። እኛም ደግሞ በተለያየ መንገድ ከወተት ጋር ተጠቅመን የሰራ ነው። ለዛም ነው የጣፈጣችሁ። በጣም አሪፍ ነው።
እኛ ደግሞ ሼፋችን በጣም በፍቅር ነው የሚሰራው።
ማለት እኔ ስራ የምሰራው በጣም በፍቅር ነው።
እኔ ጣፋጩን በጣም ነው የወደድኩት።
እና አስተውለሽ ከሆነ አላውቅም፣ ግን ክሬሙ ላይ ትንሽ የቤርጋሞት ሻይ ቅጠልም አድርጌበታለሁ።
በጣም ነው የሚጣፍጠው።
ለዛ ነው እንደዚህ ጣፋጭ የሆነው።
ኧረ እባክህ።
አዎ።
አመሰግናለሁ። ስለወደዳችሁ በጣም ደስ ብሎኛል።
ኡሚት፣ ምግብ ቤት አለህ እንዴ? ሁላችንም በጋራ ምግብ ቤትህን መተን መጎብኘት እንፈልጋለን።
በትክክል።
እንግዲህ ማለቴ ያው በጣም ብዙ ጥያቄዎች ይቀርቡልናል። ማለቴ ብዙ ናቸው፣ ግን እስካሁን ልንከፍት አልቻልንም። በቅርቡ ግን እንደምንከፍት ቃል እንገባላችኋለን። ከምሬን ነው የምላችሁ።
በጣም በጣም ደስ ይላል።
በእርግጥ በአሁኑ ሰዓት ምግብ ቤት ለመክፈት ዝግጅት ላይ ነን አይደል እንዴ ሼፍ? ንገራቸው።
ኧረ እባክሽ፣ የት ነው ቦታው?
ኒሳንታሺ። በእርግጥ ሁለት ቦታ ነው ለመክፈት ፍላጎታችን። የትኛውን ቀድመን እንደምንከፍት ግን አናውቅም። እሱን እናንተም የምታየው ይሆናል።
እንግዲህ በፍጥነት ለመክፈት ሞክሩና መተን እንጎበኛችሁ።
በጣም ደስ
አዎ እንመጣለን።
አዎ ቶሎ። በጣም ጥሩ ሀሳብ ነው።
እህቴ፣ ከሼፍ ኡሚት ጋር መስራት ከጀመርሽ ረዥም ጊዜ ሆነሽ እንዴ?
አይ ቅርብ ጊዜ ነው።
ዜኖ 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 ዜኖ፣ እህቴ ምግቡን ወደውታል። በጣም ነው የወደዱት። ዜኖ ኑ ወደዚህ ኑ ኑ፣ ተሰብሰቡ ተሰብሰቡ።
ምን እያልክ ነው ወንድሜ?
ማየት ነበረብሽ። የሰጡኝን ውዳሴ መስማት ነበረብሽ።
በጣም ደስ ብሎኛል።
ምግብ አሰራሬን ማወደስ ማቆም አልቻሉም ነበረ። በጣም ነው የወደዱት። በጣም ተመችቷቸዋል።
እንግዲያውስ ልፋታችን በከንቱ አልቀረማ።
በጣም እንጂ ዜኖ፣ በጣም እንጂ እህቴ፣ ምን ነካሽ እንዴ? በጣም እንጂ።
ግን ታውቃላችሁ፣ የእውነት እኔ ቀድሜ አውቄው ነበር።
እንዴ ልታውቅ ቻልክ? ና እስኪ። በጣም አመሰግናለሁ። ኑ ወደዚህ። በጣም ነው የማመሰግናለሁ። እሺ ዜኖ፣
በጣም ደስ ብሎኛል ወንድሜ። እኔ በጣም ደክሞኛል። አይኔ ሊከደን ነው። እባክህ አሁን መሄድ እንችላለን?
እሺ ልክ ነሽ። በቃ የሽም እንጠብቃታለን፣ ከዛ እንሄዳለን።
እሺ እንግዲያውስ
የሽም አሁን መሄድ አለብን ብለን እያሰበን ነበረ። ልጆቹ በጣም ደክሟቸዋል። እሺ እንሂድ።
እሺ፣ ግን ገንዘባችሁን ሳትቀበሉ ወዴት ነው የምትሄዱት? በዛ ላይ ለምን እነዚህን ፖስታዎች አከፍቷቸውም? በእርግጠኝነት ድካማችሁ ይለቃችኋል።
ገንዘቡን አሁን ልትሰጭን ነው እንዴ?
አዎ፣ ይሄ ለአንተ ነው። እሺ ሼፍ ኡሚት።
እዚህ ውስጥ በጣም ብዙ ገንዘብ ነው እኮ ያለው። የሺም
በአግባቡ ተጠቀምበት። እሺ ይገባል።
ቆይ ምን እያልሽ ነው? የምንወደው ስራ እየሰራን ነው። ይህን ያህል ገንዘብ ማግኘት እንችላለን እንዴ? ንገርኝ እስኪ።
ኔኮ፣ ይሄኛው ደግሞ ለአንተ ነው። እሺ?
አመሰግናለሁ እህቴ። የእሱ ስራ ነው ይህንን ያስገኘን።
ስሙልኝ ስሙልኝ የሚለውን ስሙት ባካችሁ።
ዘይነብ፣ ፈጣሪ ባርክሽ። እሺ።
አይ በጭራሽ አልቀበልም።
አልቀበልም ማለት ምን ማለት ነው ዜኖ?
ሞኝ አትሁኚ እንጂ ዘይኖ፣ ተቀበይ።
ሲጀመር ጉዝዴ ተደብቀን ይሄን መስራታችን ቅር ብሎኛል። ጭራሽ አንተ ደግሞ ገንዘብ እንድቀበል ትፈልጋለህ?
ስሚ ዜኖ፣ እኔ ከእህቴ ጀርባ ተደብቄ የመስራት ምንም ፍላጎት የለኝም። ከእህቴ ምንም ነገር እንደማልደብቅ ደግሞ ቃል ገብቼላታለሁ። ስለዚህ ምንም አታስቢ፣ እኔ አናግራታለሁ።
ቆይ መቼ?
መጀመሪያ ነገሮች ይስተካከሉና እናናግራታለን።
አዎ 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 አዎ።
ስራችን መስመር የያዝልንና ከእህቴ ፊት ቆመን ሁሉንም ነገር እነግራታለን። እህቴ እንዲህ እንዲህ ነው፣ እንዲህ እንዲህ እያደረገን ነው ብለን እነግራታለን። አሁን ገንዘቡ ተቀበይ እባክሽ ዜኖ፣ የለፋሽበት ውጤት ነው፣ ይገባሻል። እባክሽ ተቀበይ።
አይ አልችልም ወንድሜ፣ አልችልም። ይህንን መቀበል አልችልም።
እንግዲያውስ እንደዚህ እናደርግ። ይሄ ገንዘብ እኔ ጋ ይሁንና ገንዘብ ሲያስፈልግሽ ጠይቂኝ። እሺ? ስፈልጊ ብቻ ጠይቂኝ። ምንም ነገር አታስቢ። እሺ?
እሺ።
እሺ፣ በቃ አትጨነቂ።
በጣም አሪፍ፣ በጣም አሪፍ።
በጣም ደስ ይላል።
ተመልከታቸው። ኤንሳር ዳቦን ቆረጥከው?
ቆይ ልቁረጠው።
አዎ ቁረጠው፣ ኤንሳር ቁረጠው። ትፈልጋለህ? የተወሰነ ላምጣልህ ትፈልጋለህ? ቅመሰው። በጣም ነው የሚጣፍጠው። ስጋው በጣም ጣፋጭ ነው። በጣም ወይ በጣም ነው የሚጣፍጠው።
እምባይ በደንብ ቅመሽው አክስቴ።
ጃን በርዶት ይሆን?
በደንብ ነው ያለበስኩት። እዩ እስኪ ሊበርደው አይችልም።
ኦይሉም እባክሽ ወደ እሳቱ አታስጠጊው፣ ልጁ በኋላ እንዳይታመምብን።
ጥሩ ነበር ግን እሳቱ ጭሳለሁ።
እሺ ወደዚህ ነይ።
እሺ ና ልጄ፣ ና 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 ና።
ጣፋጭ እንደሆነ ሽታው ራሱ ያስታውቃል። እውነቴን ነው ይጣፍጣል።
የተባረከ ይሁንልሽ።
ኦ እኮ ምንድን ነው ነገሩ? በጣም እየበላሽ ነው እ?
በደንብ መብሰሉን ልየው ብዬ እኮ ነው እመቤት።
እና መብሰሉን ለማየት 5 ፍሬ መብላት ይጠበቅብሻል። መቅመስ እንደዚህ ነው። ሆሆ ካራማን 6 ወይም 7 ፍሬ ስጣትና መብሰሉን ትየው እስቲ። በመመላለስ ደከመች እኮ።
አክስቴ ምን የቀራለና ነው የምሰጣት?
በጣም ታሳዝናለህ ካራማን።
አይ በክፋት አትውሰጂው እንጂ አክስቴ። ኦይሉም እንደውም ይሄንን ለምን አትቀምሹም?
ቆይ
እንዴት ነው?
Meatball ኡ በጣም አሪፍ ነው።
ለጃን እናቅምሰው እንዴ?
ገና እኮ ጥርስ የለውም።
ግድ የለሽም እባክሽ።
አይ ምንም የለውም።
ምን ችግር አለው? ትንሽ ብቻ ይቅመስ።
ስጠው፣ ይበላዋል። የዲቼሌ ቤተሰብ እኮ ነው እንዴ።
አይ አይሆንም፣ አይበላም። ሲያድግ ይበላል።
እሱም አይቀርም። ኦይሉም በፍጥነት እንዲያድግ ነው የምፈልገው። እዚህ barbecue እየጠበሰ አጎቴ ማዬ barbecue ቀርቧል ኑ ብሎ እያለ እንዲጮህ እፈልጋለሁ።
አሜን አሜን አሜን።
ልጁ ማደግ ያለበት ለዚህ ነው እያልክ ነው?
አይ አይደለም።
Barbecue እንዲሰራ አልክ እንጂ በፍጥነት አይጠብስም። እኔ እያለሁ አያደርገውም። የኔ ልጅ መቼም
ኤንሳር
አቤት እመቤት።
ቢሆን barbecue አይጠብስም።
እነዛ ልጆች ጥራቸውና እነሱንም አብላቸው። አንዱ እየበላ ሌላው ተመልካች መሆን የለበትም።
እሺ እመቤት።
ወደዚህ እንዲመጡና ተቀምጠው እንዲመገቡ አድርግ።
እሺ።
ይሄ በደንብ አልበሰለም። እንደገና ታበስለዋለህ?
እሺ እሺ፣ ይቻላል ይቻላል፣ አበስለዋለሁ።
ጓደኞቼ
ታይ እንደሱ አታድርጊ፣ በእጅሽ አትንኪ።
እሺ፣ አሁን ዳቦዋችሁን አምጡ።
አምጡት አምጡት።
ትኩስ ትኩሱን አድርጉ።
እስኪ በጣም ጎበዝ፣ አከታተፍሽ በጣም ቆንጆ ነው። ልቅመሰው። በጣም ነው የሚጣፍጠው። ከሽ ከሽ ይላል። እመቤት፣ ሁሉም ሰው አብሮ እያለ አንድ ፎቶ ላንሳ እንዴ? ምን ትያለሽ?
እሺ አንሺው። እንደውም ቪዲዮ አድርጊው። እሺ ቪዲዮ ይሁን።
እየቀረጽኩ ነው እመቤት፣ እየቀረጽኩ ነው እመቤት። እመቤት እጅሽን አውለብልቢ እስኪ። ቤርሃን ቤርሃን፣ እስኪ እጅህን አውለብልብልኝ እኔ ውድ። አዎ ካራማን በል እንጂ አንዴ ወደ ቪዲዮ ተመልከት።